በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁና የተባረካችሁ በክርስቶስ ጸጋ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ፣ ክርስቶስ እኛም በመምሰሉ ምክንያት በከፈለው የመስዋዕትነት የቤዛነት ስራ የተከናወናችሁ ሰው ሆናችሁ ዳግመኛ ተወልዳችሁ ሀብተ ወልድና ስመ ክርስትናን አግኝታችሁ እግዚአብሔር ቤት ወራሽ ለመሆን የተመረጣችሁ ዓለም ሳይፈጠር አስቀድሞ ልጁን እንድንመስል ከወሰነለት ወገን የሆናችሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ መድኃኒታችን ከሰማይ አባቱ ከአብና ከመንፈስ ቅዱስ ጋር ስሙ ምስጉን ይሁን። ቤተሰቦቼ የዚህ ትምህርት አዲስ ሰሚዎች subscribe የሚለውን ደወል ምልክቱን ምልክት ስታደርጉ ትምህርቱ ፊት ለፊታችሁ ይቀመጣል። የምትማሩባቸውን ትምህርቶች፣ ሀሳቦች በማህበራዊ ሚዲያዎቻችሁ እያካፈላችሁ ሰዎች እንዲታነጹበትም ትሰሩ ዘንድ መንፈሳዊ ግዴታ እንዳለባችሁ ማስታወስ እወዳለሁ። እግዚአብሔር እናንተና ኑሯችሁን ቤታችሁን ይባርክ። እንግዲህ ባለፈው የምንማራቸው ትምህርቶች የምናጠናቸው የመጽሐፍ ቅዱስ ትምህርቶች ሁሉ በመልካም ስራ ሲደገፉ የበለጠ ፍሬ እንደምናፈራ ተምረን ነበረ። ታስታውሱ ከሆነ እምነት ያለ ስራ በራሱ የሞተ ነው ይላል። ሰዎች እግዚአብሔር ላይ እምነት አላቸው፣ ግን ምንም ነገር የማይሰሩ ምንም አይነት እንቅስቃሴ የሌላቸው ከሆኑ ዋጋ የሌለው ዝም ብሎ የሚያዳምጥ ብቻ ክርስቲያኖች ሆነው ስለሚቀሩ ብዙ የጸጋ ያለበት ኑሮ፣ መንፈሳዊ ኃይል ያለበት ኑሮ ምንሰራውን ምንማረውን እየሰራ ነው ስንገኝ ነው። ስለዚህ የምናጠናው የእግዚአብሔር መልካምነትና ተስፋው ምን ያህል እንዳበረታችሁ በተለያየ መንገድ እያየሁ ነው፣ የሰማሁ ነው። እግዚአብሔር ስለሚያስተምረን ትልቁ አምላክ በማንጠቅም ባሮቹ በእኛ አድሮ የሚናገር የሚሰራ አምላክ ስሙ ብሩክ ይሁን። ግን ሁልጊዜም ባለችን እድሜ መልካም እየሰራን ማለፍ ይገባናል። ጳውሎስ ሐዋርያ መልካሙን ስራ እንድንሰራ በክርስቶስ ኢየሱስ ተፈጠርን ይላልና አንዳንድ ድሆች ቤተሰቦችን ብንደግፍ የሚል ሐሳብ ይዘን እንግዲህ ከ30 በላይ ቤተሰብ በእናንተ በዚህ ቻናል ውስጥ ባላችሁ መልካምና ቅን ልብ ባላችሁ ሰሚዎች የተደገፉ ነው። በእውነት እግዚአብሔር ይመስገን። ግን ከዚህም በላይ መስራት ይኖርብናል። ድሆች ከኛ ጋር ናቸው ሁልጊዜ። ስለዚህ አንድ ድሃ አንድ ቤተሰብ ልጆችን ቢያስተምር፣ እናት አሮጊቶችን መጦር ቢችል፣ ሽማግሌዎች ሚስቶች የሞቱባቸው እርዳታ የሌላቸውን አባቶች መደገፍ ቢቻል፣ ቢመርቋችሁ በረከቱ ለልጆቻችሁ ለልጅ ልጆቻችሁ እንደሚቆይ ታውቃላችሁ። እንደው ዋጋም ባናገኝ መቼም ክርስቶስ የሞተልን በዚህ ልክ ከተወደድን እኛም ግዴታ ዕዳ እንዳለብን እየተረዳን አንድ ሰው በመርዳት እንድንበረታ ደግሜ ያሳስባለሁ። አሁንም ይህ ሀሳብ ያላችሁ አንድ ቤተሰብ ለምሳሌ አንድ ቤተሰብ ለዓመት ትምህርት የሚሆነውን ለልጆቹ ትምህርት የሚሆነውን ነገር በመላክ በየወሩ የሚሆን በዓመት አንዴ በመላክ መደገፍ፣ ያን ቤተሰብ ማገዝ የምትወዱ ቤተሰቦቼ ከ0911 40 13 80 በሚለው ስልኬ ዋትሳፕ ላይ ቴሌግራም ላይ ያለው ተመደወል ትችላላችሁ። በዚህ አናግሩኝ። አንዳንድ ቤተሰብ አጥንተን በደንብ አዘጋጅተን እናገናኛችኋለን። እግዚአብሔር እናንተን ቤታችሁን ይባርክ። እንግዲህ የገና በዓል ዋዜማ ነው። የስጦታ በዓል ነው። የበረከት በዓል ነው። እግዚአብሔር አብ አንድ ልጁን ጥቅልል አድርጎ በማኅፀነ ድንግል ወደ ዓለም የላከበት ትልቁ የገና አባት እግዚአብሔር አብ ልጁን የሰጠበት፣ ልጁ በበረት ተወልዶ ለእኛ የምስራች የሆነበት፣ ስጦታችንን የምናስብበት የምንሰጥበትና ትልቅ ስጦታ የተቀበልንበት ወራት ስለሆነ በዚህ ጊዜ ድሆች በገና ደስ እንዲላቸው እግዚአብሔር ይመስገን እንዲሉ የጣፈጠ በልተው እንዲያከብሩ ከልጆቻቸው ጋር እንዲደሰቱ ማድረግ ቀላል አይደለም እና ይህን አስቡበት። እግዚአብሔር ይባርካችሁ፣ ቤታችሁን ይቀድስ። ቤተሰቦቼ እንግዲህ ዛሬ ሁልጊዜ በእግዚአብሔር ፊት እግዚአብሔርን አንደኛ አድርጎ ስለመኖር ምን አይነት ዋጋ እንዳለው የምናይበት ትምህርት ነው የምንማረው። እግዚአብሔር ሁልጊዜ ቅደም ተከተል በሕይወታችን ስናስቀምጥ በጣም የምንወዳቸው በዙሪያችን አሉ። እናት፣ አባት፣ የምንወዳት ባለቤታችን ወይም ሚስታችን፣ የምንወደው የትዳር አጋር፣ ባል፣ ልጆቻችን፣ ደግሞ ዘመዶቻችን፣ መልካም ውለታ የዋሉልን የምንወዳቸው ጓደኞቻችን እና ቤተሰቦቻችን አሉ።
ደግሞ እግዚአብሔር አለ እና ቅደም ተከተል ላይ ስናስቀምጣቸው በትክክል በአማን በእውነት ማለት ነው። ማን ነው አንደኛ ማን ነው ሁለተኛ የሚለውን እንድናይ ነው። ብዙ ጊዜ እግዚአብሔር ትልቅና አንደኛ ነው ብለን እንላለን። እግዚአብሔር አንደኛ ነው ብለን እንላለን። ግን በትክክል እንደዛ አንደኛ ነው ወይ? የምናምነውን ነው ወይ የምንሆነው? ሰሞኑን አንድ የሙዚቃ Idol show እየታየ ነበርና ውድድር በዚህ በባላገሩ ቴሌቪዥን እያየሁት ነበር። አንድ ወጣት ስለ ሀገር እንደው በጣም የሚገርም ግጥም ያለው ዜማ አንጎራጎረና ለሀገሩ እንደሚሞት በሀገሩ እንደማይደራደር ተናገረ እና ልክ እንደጨረሰ ዘፈኑን ምናለው ዳኛው፣ ግን አንተ አሁን ወታደር ብትሆን ወታደር መሆን ትፈልጋለህ ወይ ወታደር ሁን ብትባል ሲለው አልሆንም አለ። ስለዚህ አንተ እኮ ማታምንበትን ነው አሁን በእኛ ፊት መጥተህ የተናገርከው፣ ስለ ሀገርህ ዋጋ ለመክፈል ወደኋላ አልልም ብለህ ያልክ ወታደር ሆነህ ተሰልፈህ ለሀገርህ ተዋደቅ ቢሉህ አይ ፈቃደኛ አይደለሁም ብለሃል። ልክ እንደዚሁ ነው። ብዙ ጊዜ በአምልኮ ውስጥም እግዚአብሔር አንደኛ ነው ብለን እናስባለን። ግን ነው ወይ በትክክል በተግባር? እና እግዚአብሔር አንደኛ ሲሆን በጣም ብዙ ብዙ ነገሮች ምልክቶች አሉ በእኛ ሕይወት ውስጥ። ለምሳሌ ምንም ነገር ስናደርግ፣ ማንኛውንም ነገር ስናደርግ የምሰራው ማደርገው ነገር እግዚአብሔር ፈቅዶት ይሆን ብሎ ማሰብ ወይም እስቲ የእግዚአብሔርን ፍቃድ ልጠይቅ ብሎ ለጸሎት መንበርከክ፣ በተለያየ መንገድ ፍቃዱን ለማወቅ መሞከር እግዚአብሔር አንደኛ ለሆነለት ቤተሰብ አንደኛው ነገር። ምንም ንግድም ነግዱ፣ መንገድም ጀምሩ፣ ትምህርትም ምንም ስራም ቀይሩ፣ ትዳርም ሐሳብ ይኖራችሁ፣ ሌላም ሌላም በቃ እንደው ጥሩ እንኳን የሚባል በራሳችን ችሎታና ማስተዋል እንሰራዋለን የምንለው ነገር አንዳንዴ ላይሆን ይችላል፣ ሊበላሽ ይችላል። ጀምረ ነው ቀላል ነው ብለን ያሰብነው ብዙ ዋጋ ሲያስከፍለን እናያለን። እንደ እግዚአብሔር አልፈቀደም ማለት ነው ብለን ከከፈልን ዋጋ ከከፈልና ብዙ ከተጎዳም በኋላ እንጠይቃለን። እንደዛ እግዚአብሔር አልፈቀደም ማለት ነው እንዴ ይሄን የጀመርኩትን ነገር ለምንድን ነው ያልረዳኝ እንላለን። ግን አንደኛ አምላክ አንደኛ እግዚአብሔር አንደኛ ጌታ አንደኛ የሆነበት ቤት ግን ቀድሞ ነው። ምን ትላለህ አቤቱ በዚህ ጉዳይ ላይ ማለት ይጀምራል ማለት ነው። እንደዚህ አይነት ልምምድ የነበረው ንጉስ ኢዮሳፍጥ የተባለ የእስራኤል ንጉስ ነበር። ኢዮሳፍጥ እስራኤል ለሁለት በተከፈለች ጊዜ የደቡብ እስራኤልን የይሁዳ ገዢ ንጉስ ነበር። የሰሜኑ ንጉስ ደግሞ ኢዮራም ይባላል። እና በሁለቱ መካከል ለእግዚአብሔር ባላቸው ታማኝነትና ፍቅር ሁለቱ ነገስታት በጣም ይለያዩ ነበር። ኢዮሳፍጥ እግዚአብሔርን የሚፈራ ጣዖታትን ያወደመ የይሁዳን ምድር ወደ እግዚአብሔር ፊቷ እንድትመልስ የሰራ ንጉስ ነው። ኢዮራም ግን መናኛ የሚባል ንጉስ ነው። ምንም ፈቀቅ ያላለ የአባቶችን የጥፋት ስራ ይሰራ የነበረ ንጉስ ነው። እና ይሄ ሰው ጎረቤት ሀገር ጆርዳን የምትባለው የዛሬቱ ጆርዳን ዮርዳኖስ የጥንት ሞዓብ ትባል ነበርና የሞዓብ ንጉስ ግብር ይገብርለት ነበር እና አባቱ አክዓብ እንደሞተ ግብሩን መገበር ሲያቆም ለምን አልወጋውም አስገድጄ አስገብረዋለሁ ብሎ ይነሳል። እና ይነሳና ብቻውን መዋጋት ስላልፈለገ የኤዶምያስን እና ደግሞ የይሁዳን ንጉስ ይሄን መልካምና ደግ ሰው ኢዮሳፍጥን ያናግርና ኑ አግዙኝ እንውጋውና ገብርልኝ ብሎ ይላቸዋል። እሺ አንተ ወንድሜ ስጋዬ ነህ እተባበርሃለሁ ብሎ ኢዮሳፍጥ ቅኑ ሰው ተነስቶ ወደ ጦርነት ሄደና ወጥተው አንድ 7 ቀን አካባቢውን ተመለከቱ ሰራዊቶቻቸውን ይዘው። በመጽሐፈ ነገሥት ካልዕ ምዕራፍ 3 ላይ ይሄ ታሪክ ይገኛል። እና ሲመለከቱ በጣም በረሃና ምንም የሚጠጣ ውሃ የሌለበት ሆኖ ሲያይ በጣም ይደነግጣል። ኢዮራም ወዮ ወዮ፣ ሕዝቤ አለቀ፣ ሰራዊቴ አለቀ፣ ሞዓብ ዛሬ ገደለኝ፣ ሰለጠነብን፣ በቃ በውሃ እጦት ምክንያት በውሃ ጥም እናልቃለን ብሎ ጮኸ። ለምንድን ነው እንደዚህ የሚለው? ተስፋ የሌለው፣ በውስጡ የመንፈስ አጥንት የሌለው፣ እግዚአብሔር ላይ እምነት የሌለው፣ ሁሌ ሕይወትን በመገመት የሚያምን፣ አንድ ነገር ስላለ በረከት አለ የሚል፣ ስለሌለ ምንም የለም የሚል እምነት አልባ ንጉስ መሆኑን ነው የምታዩት። ሲጀመር ሞዓብን ለመውጋት የሰው ክንድ ይፈልግ ነበር እና ኤዶም አግዘኝ፣ ወንድሜ ኢዮሳፍጥ አግዘኝ ብሎ የሰው ጉልበት ይፈልግ ነበር። እግዚአብሔር የሰልፍ መሪ መሆኑ የማያውቅ መናኛ ንጉስ ነበር። እንደገና ደግሞ ምድረ በዳ ውሃ በሌለ ጊዜ ቀላያትን የሚከፍት እግዚአብሔር ውሃ እንደሚሰጥ ማመን ስላልቻለ ሞት ነበር የታየው። አለቅን አለቅን ወዮ እያለ ጮኸ። በኋላ እስቲ የምንጠይቀው የእግዚአብሔር ሰው አለ ወይ በዚህ ሰልፍ ውስጥ ምንድነው የእግዚአብሔር ፈቃድ ብሎ ኢዮሳፍጥ ሐሳብ ያመጣል። እስቲ እግዚአብሔርን እንጠይቅ ይላል። አሁን ኢዮሳፍጥ በጉዞ በሕይወቱ በመንግስቱ በአስተዳደሩ በብልጽግናው መንገድ ሁሉ እግዚአብሔር ምን ይላል ብሎ ጠይቆ ነው የሚነሳው። ምንም ስራ ሲሰራ ይገርማችኋል። ምንም ስራ እግዚአብሔር ይፍቀድ እስቲ ፈቅዶ እንደሆነ እስቲ ስለዚህ ማንን እንጠይቅ? የእግዚአብሔር ነቢይ አለ ተብሎ ጠየቀ። በነቢዩ በኤልያስ እጅ ላይ ውሃ ያፈስ የነበረ ኤልሳ የተባለ ነቢይ አለ፣ ወደ እሱ እንውረድና እንጠይቅ ብለው ሶስቱ ነገስታት ወደ ነቢዩ ኤልሳ ወረዱ። የሚገርማችሁ ኤልሳም ይላል ቁጥር 13 ላይ ኤልሳም የእስራኤልን ንጉሥ ምን አለው? እኔ ከአንተ ጋር ምን አለኝ? ወደ አባትህ ወደ እናትህ ነቢያት ሂድ አለው። አባቱ አክዓብ እናቱ ኤልዛቤል ናቸው። የእግዚአብሔርን ነቢያት ሲገድሉና ሲያሳድዱ የነበሩ ነብዩ ኤልያስን ሲያሰቃዩ የነበሩ ሰዎች ናቸው። ከአንተ ጋር ምን አለኝ? ሂድና የምትቀልባቸው የጣዖት ካህናትና ነቢያት ይንገሩህ ብሎ ገሰጸው። እኔ ለአንተ የእግዚአብሔርን ፈቃድ ለመናገር አይገባህም ማለቱ ነው። አይገባህም። አንተ ቅድሚያ ነቢያትህ፣ ቅድሚያ ጣዖታትህ ናቸው፣ ቅድሚያ ጉልበትህ፣ ሰልፍህ እንጂ የሰማይ አምላክ መቼ ይታይሃል ብሎ ወቀሰው። ሲወቅሰው ምን አለ? የእስራኤልም ንጉሥ አይደለም፣ በሞዓብ እጅ ይጥላቸው ዘንድ እግዚአብሔር እነዚህን ሶስት ነገስታት ጠርቷል አለ። ተመልከቱ ምን አይነት የተበላሸ ሕይወት እንዳለው ይህን ንጉሥ። የጠራው ራሱ ነው። ጦርነት እንሂድ ያለው የጠራው ራሱ ነው። ኤዶምያስ አግዘኝ ከሞዓብ ጋር ልዋጋ ያለ እሱ አይደለም? አልሰማችሁም? አሁን የደቡብ እስራኤል ንጉሥ ኢዮሳፍጥ ናና አግዘኝ ያለ እሱ አይደለም? አሁን እዚህ ጋር ምን ብሏል? እግዚአብሔር ሕዝቡን እንዲያጠፋ ጠርቷል አለው። አንዳንድ ጊዜ ምንም የሌለው ሰው አለ። ይገርማችኋል። ምንም በቃ እናንተ ከምትናገሩት ከምታምኑት የህይወት የእምነት ደረጃ በጣም ወርዶ ምንም የሌለው በቃ ምንም እና ለመናገር መናገር ታቆማላችሁ መናገር። አንድ ጊዜ ትልቅ ትልቅ ሽማግሌ አገልጋይ የሚባሉ ሰው ናቸው። ውጭ ሀገር አንድ ጉዞ ላይ ተገናኘን እና በጣም ትልቅ ናቸው፣ በስልጣንም አላቸው እና እኔ እንዳገለግላቸው ተመደብኩ ማለት ነው። በደንብ ሻይ እንድቀዳላቸው፣ እጃቸው እንዳስታጥብ፣ ትልቅ ሰው ለሆኑ ደስ ብሎኝ አገለግላቸዋለሁና ራሴን እንደ እድለኛ ቆጠርኩ። ምንድን ነው የቆጠርኩት? እኚህን ሰው በማገልገሌ ትልቅ በረከት አገኛለሁ፣ ዛሬ ብዙ እማራለሁ ብዬ በቃ እሳቸው እንዲናገሩ የሚያደርጉ ሀሳቦችን እያነሳው አመጣለሁ። መንፈሳዊ ነገሮች እንዲህ ነው እንዲህ ነው ስል እሳቸው ውድቅ ያደርጉብኛል፣ ያን ነገር ያጣጥሉብኛል። ከዛ ይልቅ በቴሌቪዥን በሚያዩት ዜና ሲደነቁ ያለው ትንሽ ሞከርኩኝና አንድ ሁለት ቀን ብዙ እንኳን እንቆይ ነበር አብረን 2 ቀን ሞከርኩና እርግፍ አድርጌ ከእሳቸው ጋር ማውራት አቆምኩ። ምንድን ነው የገባኝ? እኔ ለማምነው እኔ ለምጠብቀው ብዙ እቀበላለሁ ብዬ ለማስበው መንፈሳዊ ሕይወት በጣም ሩቅ መሆናቸው ገባኝ። እና አንዳንድ ጊዜ አጠገባችሁ ያለ ሰው ለእግዚአብሔር ሐሳብ ለመንፈሳዊ ነገር በጣም ቅርብ ሆኖ ታዩታላችሁ። ምናልባት በእውቀት ከእናንተ የሚያንስ፣ በኑሮ ከእናንተ የሚያንስ ሊሆን ይችላል። ግን በስልጣንም በእውቀትም ከፍ ያለ ወይ አባትም ሆኖ ወይም መሪ ሆኖ መጋቢ ሆኖ ግን ጠጋ ስትሉት ሕይወቱ ስጋ የሆነ ደግሞ ሰው አለ። እናንተ እማራለሁ ብላችሁ ስታስቡ እሱ ቀልድና ፌዝ ብቻ የሚያስተምራችሁ ሰው አለ። አሁን ኢዮራም የተባለ ይሄ ንጉሥ ሲገስጸው እግዚአብሔር በኤልሳ በኩል እግዚአብሔርን መልሶ ወቀሰ። ይሄው እግዚአብሔር ሕዝቡን ሊያስጨርስ ሶስቱን ነገስታት ወደ ምድረ በዳ አመጣ አለ። ስለዚህ ምን ልላችሁ ነው? ምንም የማይሆን አይነት ሰው ነው። በቃ ምንም የእግዚአብሔርን ሐሳብ ስትነግሩት እንኳን ሳይቀር መገንዘብ የሚያቅተው ሰው ሆኖ ታያታላችሁ። እና ኤልሳም እንዲህ አለው ይላል፣ በፊቱ የቆምኩት የሰራዊት ጌታ ሕያው እግዚአብሔርን አለ። ይህ መሐላ ቃል ነው። አትማል የሚለው የአዲስ ኪዳን ትምህርት ነው። ብሉይ ኪዳን ላይ ይምሉ ነበር በእግዚአብሔር ስም ነቢያት። የይሁዳን ንጉሥ ኢዮሳፍጥን ያላፈርኩ ብሆን ኖሮ አንተን ባልተመለከትኩና ባላየሁህ ነበር አለው። ይህን ያለው መንፈስ ቅዱስ ነው በኤልሳዕ። ያፈርኩት ያከበርኩት በሕይወቱ ቅድሚያ የሚሰጠኝን ንጉሥ ኢዮሳፍጥ አብሮ ስለቆመ ነው አለ። ኑ የእግዚአብሔርን ቃል እንጠይቅ፣ በጦርነታችን በሰልፋችን ጌታ ምን ይላል እንበል ያለውን እሱን አፍሬ ነው እንጂ አንተን እንደ ሰው ቆጥሬ አላናገርህም ነበር አለው ኤልሳዕ። እንግዲህ ይኸውላችሁ በመንፈሳዊ ሕይወት ውስጥ መላእክትም ሲያገለግሉን፣ ቅዱሳን ሲያገለግሉን፣ ክርስቶስ መንፈሱ ሲያገለግለን ልባችን ውስጥ ለማን ቅድሚያ እንደምሰጥ አይቶ እንደሆነ ወቁ። ሁሉን ነገር አድርገን ስንጨርስ እግዚአብሔርን የኋላ ተሰላፊ አድርገን የምንመጣ ከሆነ፣ ፈቃዱን ማንጠይቅ ከሆነ እንደዚሁ ነው መልሱ፣ እንደዚሁ ነው መልሱ። ይልቁንም እግዚአብሔርን አስቀድሞ የሚያስብ በውሳኔው እስቲ ኑ እንጸልይበት እንጸልይበት እስቲ የእውነት ደግሞ ለአፍ አይደለም። ብዙዎች አሁን እስቲ ልጸልይበት ይላሉ፣ ለአፋቸው ግን ጸልየው አያውቁም። እስቲ ሱባኤ ልግባበት በዚህ ጉዳይ ላስብበት ይላሉ፣ ግን የለም ሱባኤ የሚገቡ የሉም፣ ለአፍ ብቻ። ግን የእውነት ጌታዬ ምንድን ነው የምትለው? ይህን ነገር ልሰራ ፈልጌያለሁ ማለት የሚችሉ እግዚአብሔርን የሚያከብሩ ናቸው። በሕይወታቸው አንደኛ የሆነላቸው የምድርንም የሰማይንም በረከት ያገኛሉ። እንዲህ አይነት ሰዎች ጌታ ምንድን ነው የሚለው? አስቀድማችሁ ጽድቅና መንግስቱን ፈልጉ፣ ሌላው ይጨመርላችኋል። የእግዚአብሔርን ፈቃድ ጽድቁን የሚሄደው በጽድቅ መንገድ ነው ወይ? መንግስቱን እቃወማለሁ ወይስ አከብራለሁ ወይ በውሳኔ ብላችሁ ጠይቃችሁ ውጡ፣ ይጨመርላችኋል ነው። ሌላው በረከቱ፣ ትርፉ፣ ሀብቱ፣ ጤናው፣ መከናወኑ፣ ትዳሩ ምኑ የሚጨመር ነው፣ ዳረጎት ነው፣ ትርፍ ነው። ግን በዋናነት አንደኛ ጌታ ፈቅዶ ይሆን መንገዴ ልክ ይሆን ማለት ይገባል። እንደዚህ ስንል አንዳንድ ጊዜ መልካም የምንለውንም መንገድ ሳይቀር ጌታ አይሆንም ሊለን ይችላል። አይሆንም። ጳውሎስ ወደ አንድ ሀገር ሊያገለግል በተነሳ መንፈሱ በተነሳ ጊዜ ሊሄድ ሲል መንፈስ ቅዱስ አትሄድም ነው ያለው። እኛ እንደምናይ ጌታ አንዳንዴ አያይም። ጥሩም ነገር ቢሆን አይሆንም ካለ አይሆንም ነው፣ አይሆንም ነው በቃ። አንድ ቤተሰብ ውስጥ ይሄ ነገር በደንብ እንዲገባችሁ ያየሁትን ነገር ልንገራችሁ። አንድ ቤተሰብ ውስጥ ባልየው ስራ መስራት ይፈልጋል፣ መነገድ እና ሌላ ብዙ ነገሮች ሞከረ፣ ስራ ሞከረ እና አልተመቸውም፣ ብዙም አልተሳካለትም ነበርና ዝም ብሎ እንደ ይስሐቅ ይቆፍራል፣ ፊት ለፊት የሚያገኘውን ነገር ስራ ይሞክራልና አንድ ስራ መስራት ፈለገና በጣም በእግዚአብሔር ፈቃድ እንደ ኢዮሳፍጥ በእግዚአብሔር ፈቃድ የሚያምን መንፈሳዊ ወጣት ነው። ሚስቱ ደግሞ በጣም ተገፋዋለች። እሷ የምታየው ፊት ለፊት ያለውን ቶሎ ከችግር መውጣት፣ ነገሮች ቶሎ የሚስተካከሉላት እንጂ ከኋላ ምን እንደሆነ እግዚአብሔር ምን እንደሚል ብዙ የሚቀልድ ነው የሚመስላት ቢወጣ የሚያሾፍ ማለት ነው። እና የሆነ ስራ እንሰራለን ብለው ጀመሩ ስራ። እሱ ቆይ እስቲ ልጸልይበት ብሎ ሲጸልይ ስራው አይሆንም አለው እግዚአብሔር። ስራው በጣም የሚያጓጓ፣ በዙሪያው ያሉ ሰዎች በርታ፣ ስራ በቃ አሪፍ ነው እንደግፋለን ምናምን እያሉ የእግዚአብሔር ፈቃድ አይሆንም ሲል አጋንንት ደግሞ የእሱን እምነት ለመፈተን አብረውት የሚቆሙ ሰዎችን አመጣ። አይዞህ በቃ እኛ እንደግፋለን ምናምን ሲል ሚስትየው ማመን አቃታት። በቃ እግዚአብሔር አልፈቀደም ይሄ ነገር ሲላት በጣም ከፋት። ከእሱ ጋር ልትኖር እንደማትፈልግ ነገረችው። በጣም ሰነፍ እንደሆነም ነገረችው። ስንፍናውን በእግዚአብሔር ሐሳብ ውስጥ እንደሚደብቅ ነገረችው። ግን እውነት ግን እንደዛ አልነበረም። እሱ እግዚአብሔር ያላለውን ነገር አላረግም ብሎ የሚያምን ነው። ስራ ጠጥቶ አይደለም። ችግር ተፈጠረ። ትንሽ ተጨቃጨቁ። ሽማግሌዎች፣ ሰዎች ነገሮችን ለማረጋጋት መንፈሳዊ ሰዎች እንደዚህ ሁኔታውን ለማረጋጋት መካከል ገቡ እና ልጁ የሚናገረው ነገር ለመረዳት መንፈሳዊ ሰዎች ራሳቸው የእግዚአብሔርን ፈቃድ የሚጠይቁ መሆን አለባቸው። ቅድም እንዳልኳቸው ነው። መንፈሳዊ ሰዎች ሆነው ይሄ ልምምድ የሌላቸው አሉ። ዝም ብሎ በደመ ነፍስ ጠዋት አቡነ ዘበሰማያት ብለው ውዳሴ ማርያም ደግሞ የሚወጡ ደግሞ የሚመለሱ አሉ። የእግዚአብሔርን ሐሳብና ፈቃድ ደግሞ እየጠየቁ ደግሞ የሚመጡ አሉ። እና አሁን ይሄን ልጅ ለመረዳት እነሱም ቸገራቸው። የሚቀልድ ነው የመሰላቸው። አንተ ስንፍናን በእግዚአብሔር ስም ታጸድቃለህ አሉት። እና አንደኛው ብቻ አይደለም፣ እንደዚህ አይደለም፣ መጽሐፍ ቅዱስ ላይ እንደዚህ ተመዝግቦ ይገኛል። አንዳንዴ መልካም የሚመስል መንገድ ፈጻሚው ጥፋት ነው ይላል። ይሄ ልጅ እግዚአብሔር ተው ካለው ተው ነው በቃ። እግዚአብሔር ተው ያለውን ነገር ገፍተን ብንሄድበት ችግሩ ፈተናው አንቺም ነው፣ አንቺም ጋር ይመጣል እህቴ፣ እግዚአብሔር ጋር ትጣያለሽ አላት ማለት ነው። አንደኛው ሽማግሌ የነበረው ካህን ቄስ ነበር። ሰማችሁ፣ እሺ ይሆናለች፣ ተረጋጉ እንትን አሉ። እና ቆይቶ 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 ያም ነገር ሳይሰራ ቀረ። በኋላ ይሄኛው ልጅ እግዚአብሔር ፈቃዱ የሆነ ስራ ሰራ፣ መስራት ጀመረ። ማመን በሚገርማችሁ ሁኔታ በፍጥነት መባረክ በፍጥነት መባረክ ጀመረ። በቃ ምን ልበላችሁ፣ በተአምር በተአምር ተባረከ፣ ተትረፈረፈ ነው የምላችሁ፣ ተትረፈረፈ በቃ። ግን ይህን ማን ይረዳል? ሚስቱን በደንብ አስታወሳት። እግዚአብሔር የኔና ያንቺ አምላክ እግዚአብሔር ትክክል ነው ከኛ ማስተዋል በላይ። ሁልጊዜም ቢሆን እንደዚህ ነው ማመን ያለብን። ይህ እኛ በራሳችን ማስተዋል እንደገፍ ከሆነ እንሮጥ እንሮጥና የሆነ ቦታ እንቀራለን። እግዚአብሔር ምን ይላል ብለን ግን ወድቀን አንቀርም። እግዚአብሔር መሰከረለት። በቃ ያ ልጅ ለብዙ ሰዎች የሚተርፍ አደረገው። መቼም በዛን ጊዜ አቤት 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 እሱ ላይ የፈረዱ ቤተ ዘመዶች ብታዩ፣ ስራ ፈት፣ ስራ የማይወድ፣ እግዜር እግዜር እያለ ሚስቱ ላይ ሸክም የሆነ አድርገው ይቆጥሩ ነበር። ለእነሱም ተረፈ። እና ምን ልላችሁ ነው፣ የእግዚአብሔርን ፈቃድ የሚጠይቁ ሰዎች የእግዚአብሔርን ፈቃድ ከማይጠይቁት ይልቅ በእግዚአብሔር ፊት ሞገስ እንዳላቸው ነው የምታዩት። ኢዮሳፍጥን ባላፍር ኖሮ መልስ አልሰጥም ነበር አለው ኤልሳዕ። ኢዮሳፍጥ እግዚአብሔር ምን ይላል? አንደኛ የኔ ወሳኙ አካል እግዚአብሔር ነው፣ የኔ ትልቁ ወሳኝ ከእናቴም ከአባቴም ከሚስቴም ከልጆቼም በላይ ብሎ ያምን ነበር። ስለዚህ እግዚአብሔር እንዲህ ያለ ነፋስ አታዩም። ቁጥር 17 ላይ ነው መጽሐፈ ነገሥት ካለ 3 ላይ እግዚአብሔርም እንዲህ ይላል፣ ነፋስ አታዩም፣ ዝናብም አታዩም፣ ይህን ሸለቆ ግን ውሃ ይሞላል፣ እናንተም ከብቶቻችሁም እንስሶቻችሁም ትጠጣላችሁ። ይህም በእግዚአብሔር ዓይን ቀላል ነገር ነው፣ ደግሞም ሞዓባውያንን በእጃችሁ አሳልፎ ይሰጣል አለ። ድል ነገራቸው ኤልሳዕ፣ እግዚአብሔር ድል እንደሚሰጥ በኢዮሳፍጥ ምክንያት። እስቲ እግዚአብሔር ምን አለ እስቲ ጠይቅ እንጠይቅ ባለው ንጉሥ ምክንያት ዝናብ ሳይኖር ደመና ሳይኖር ሸለቆ በውሃ እንደሚሞላ ይህ ተአምራት ነው። ከየት ይመጣል? ከሰማይ ከእግዚአብሔር። እንዴት ይመጣል አይታወቅም። ብቻ ሸለቆ በውሃ ይሞላል። ይሄ በእግዚአብሔር ዓይን ቀላል ነው፣ አይቻልም እንዳትሉ አለ። ከዛ ደግሞ ሊወጓችሁ የመጡ ሞዓባውያንንም ታሸንፋላችሁ አለው። ከዛም በኋላ በነገታውም የቁርባን ጊዜ ሲደርስ እነሆ ውሃ በኤዶምያስ መንገድ መጣ፣ ምድሪቱን ውሃ ሞላት። በኤዶምያስ መንገድ መጣ፣ ምንጩ ግን እግዚአብሔር ነበር። ፍቃድ ይሁን ያለው ኢዮሳፍጥ እንዴት ልቡ እንደሚሞላ አስቡት። አምላኬን ልንጠይቅ ያለው ሲመሰክርለት የእግዚአብሔር ልጅ ያለው ለነፍሱ መሰክራለሁ። በፍቃዱ እንዳታፍሩ፣ ጌታን አማክራችሁ ስትወስኑ እንዳታፈገፍጉ፣ ማንንም እንዳታፍሩ ይመሰክርላችኋል። የእግዚአብሔር ልጅ ያላችሁ እናንተ የነፍስ ምስክር አላችሁ። አዎ እንዳታፈገፍጉ። እግዚአብሔር ያውቃል ስትሉ፣ እግዚአብሔር ይፍቀድ ስትሉ በየትኛውም ቦታ እንዳታፈገፍጉ። እንግዳ እኮ ነው እንግዳ። አንድ የቴሌቪዥን ስራ ውስጥ የቦርድ አባል ሆኜ ሰራ ነበርና ስንሰበሰብ ሁል ጊዜ ተሰብስበን ጸሎት አድርገን ነው የምንቀመጠውና ብዙ ሰዎች ናቸው፣ ከተለያየ ቦታ የመጡ professional ሰዎች ናቸው። ግን አቡነ ዘበሰማያት ብለን ጸሎት ጸልየን ነው የምንቀመጠው ስብሰባ ብንጀምረውና ምን አለ አንድ ቀን አንዱ ሰውዬ እኔ ለእኔ እንግዳ ነው አለ። እኔ እድለኛ እንደሆንኩ እቆጥራለሁ እዚህ በመቀመጤ። ምክንያቱም በስመ አብ ተብሎ አቡነ ዘበሰማያት ሲባል እኔ ቤተክርስቲያን ነው የማውቀው። ጠረጴዛ ላይ አቡነ ዘበሰማያት በሰማያት የምትኖር አባት ፈቃድ ነው ወይ ብሎ መጠየቅ እንዳለብኝ አላምንም ነበር። ዛሬ ግን በረከት ይሰማኛል እንደዚህ በመቀመጤ፣ እንደዚህ ስሙን ጠርቼ በመሰብሰቤ ብሎ ተናገረ። እና እግዚአብሔር ጠረጴዛም ላይ ሊመሰከርለት ይገባል። የትም ቦታ፣ ከፍ ባለ ቦታ፣ ዝቅ ባለ ቦታ፣ በአውደ ምሕረቱ፣ በገበያ ስፍራ ፈቃዱ ነው ወይ ይሄ? እስቲ ጌታዬ ምን እንደሚል ልስማ ማለት ጊዜ ወስዶ ጌታን ማዳመጥ፣ ቅድሚያ የእግዚአብሔርን ሐሳብ መጠየቅ እና ውሳኔያችን ከእግዚአብሔር ሐሳብ ጋር ይጋጭና አይጋጭ እንደሆነ ማየት ተገቢ ነው። አሁን ተመልከቱ ቁጥር 22 ላይ ማልደውም ተነሱ፣ ፀሐይም ከውሃው ላይ አንጸባረቀ፣ ሞዓባንም በፊታቸው ውሃው ደም እንደ ደም ቀልቶ አዩና ይህ ደም ነው፣ በእርግጥም ነገሥታቱ እርስ በርሳቸው ተዋግተዋል፣ እርስ በርሳቸውም ተጋደሉ። ሞዓብ ሆይ ከእንግዲህ ወደ ምርኮ እንሂድ አሉ። ወደ እስራኤል ሰፈር በመጡ ጊዜ እስራኤላውያን ተነስተው ሞዓብን መቱ፣ ድልም አደረጓቸው። እንግዲህ የታፈረው ኢዮሳፍጥ ጌታውን አንደኛ አድርጎ ምን ይለኛል ብሎ እስቲ ሐሳቡን እንስማ ብሎ ስለሚወጣ ነው የታፈረው። እና በመልካም ኑሯችሁን በመልካም ማሸነፍ የምትወዱ ሚስቶች ሆይ እስቲ ምን ይላል ጌታ እንጸልይ በሉ በውሳኔያችሁ። ኑሮን በመልካም የምትመሩ ባሎች፣ የንግድ ኃላፊዎች፣ የስራ ኃላፊዎች፣ ቢዝነሳችሁን የምትሰሩ እስቲ እግዚአብሔር ምን ይላል በውሳኔያችን በሉ። የቤተ ክርስቲያን መሪዎች፣ አገልጋዮች፣ ካህናት፣ ቀሳውስት እስቲ በማንኛውም ነገር ጉባኤም ስናዘጋጅ እቅድም ስናቅድ ጌታ በዚህ ጉዳይ ምን ብሏል ብሎ ጸጥ ብሎ በመጸለይ ፈቃዱን መጠየቅ ተለማመዱ፣ እንለማመድ። ምን ይላል? ከጳጳሱ በፊት፣ ከፓትርያርኩ በፊት፣ ከደብረ አለቃው ከቦርድ አለቃው በፊት እግዚአብሔር ምን ይላል ስንል ስራ ይከናወናል። እንታፈራለን። እግዚአብሔር ቃሉን ያመጣልናል፣ መንፈሱን ይልክልናል፣ ውሃውን ያመጣልናል፣ ምንጩን ይከፍትልናል፣ ሸለቆን በውሃ ይሞላል። በማናስበው ሁኔታ ስራችን ይከናወናል። ይህ ትልቅ ነገር ነው። በየትኛውም መንገድ ላይ እግዚአብሔርን አንደኛ የማድረግ ጥቅሙ ትልቅ መሆኑን ዛሬ ላስተማረን ነው የማየው። የሰማነውን በልባችን ያኑር። የጌታችን የክርስቶስ ጸጋና ምሕረት ለሁላችን ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም በረከት፣ የመልአኩ የቅዱስ ገብርኤል በረከት በሁላችን ላይ ይሁን። መልካም ጊዜ ይሁንላችሁ። ቀሲስ አሸናፊ ገብረማርያም ነኝ። ሰላም ሁኑ።